በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ጸሎት ምንድን ነው የተሰኘ ክፍል 1 እንሆ። ሰው ወደ እግዚአብሔር መቅረብና መነጋገር የሚችልበት የመጀመሪያ መንፈሳዊ መንገድ ጸሎት ነው። ሰማይ ዝናብ እንደማይሰጥ የከለከለ ደግሞም እንዲዘንብ ያደረገው በቅንነት በመንፈሳዊነት በእምነት የቀረበ የኤልያስ ጸሎት ነበር። ኤልያስ እንደኛ የሆነ ሰው ነበር። ዝናብም እንዳይዘንብም አጥብቆ ጸለየ። በምድር ላይም 3 ዓመት ከ6 ወር አልዘነበም። ሁለተኛም ጸለየ፣ ሰማዩን ዝናብም ሰጠ፣ ምድሪቱ ፍሬዋን አበቀለች። ያዕቆብ ምዕራፍ 5 ከቁጥር 17። ጸሎት ኃይልን ሊኖረው የሚችለው ስኬታማ የሚሆነው በዚህ መልኩ በፈሪሃ እግዚአብሔርና በፍቃዱ ሲጠየቅ ብቻ ነው። የጻድቅ ሰው ጸሎት በስራው እጅግ ኃይልን ታደርጋለች። ያዕቆብ ምዕራፍ 5 ከቁጥር 16። ጸሎት እግዚአብሔርና ሰዎች የሚገናኙበት ድልድይ ነው። ያዕቆብ በፍኖተ ሎዛ እንዳየው መሰላል ዘፍጥረት ምዕራፍ 28 ከቁጥር 12። ጸሎት የቃላት ማነብነብ ብቻ ሳይሆን የውስጣዊ ሐሳብ ከእግዚአብሔር ጋር የሚመሰርተው ጽኑ ግንኙነት ነው። ለጸሎት በተነሳህበት ጊዜ ሁሉ በእግዚአብሔር ፊት እንደቆምክ አስብ። በፊቱ የቆምክት የሰራዊት ጌታ እግዚአብሔር አንደኛ ነገሥት ምዕራፍ 17 ከቁጥር 1 እንዳለው ኤልያስ በፊቱ እንደቆምክ የምታስብበት እርግጠኛ ሐሳብ ከሌለ ጸሎትህ ጸሎት አይደለም። ይህን የሚያስተውል ጸሎት በእግዚአብሔር ፊት በቆመባት ሰዓት በሕሊናው የነበረው ሐሳብ ሁሉ እግዚአብሔርን ብቻ በማሰብ ስለሚተካ ሁሉን የተወና ሁለንተናው የእግዚአብሔር የሆነ ይሆናል። ጸሎት ከውስጥ የሚመነጭ የልብ መቃተት ስለሆነ ቃላት ብቻ ሊገልጹት አቅም የላቸውም። በተመሰጠ ልብ፣ በመንፈሳዊ ሐሳብ፣ በተሰቀለ ሕሊና ወደ አምላካችን የምንናጠቅበትና ከፈጣሪያችን ጋር የምንነጋገርበት ስለሆነ ጸሎት ከቃላት በላይ ነው። በዝምታ እያለን በሕሊናችን ልንመሰጥ እንችላለን። ጸሎት እግዚአብሔርን የናፈቀ ልብ ሲቃ ነውና ለእግዚአብሔር ያለን ፍቅር ይለካበታል። ሰውና እግዚአብሔርን ማገናኘት የሚችለው በዚህ አይነት ከልብ ፈንቅሎ የሚወጣ ጸሎት ስለሆነ ከዚህ መንፈሳዊ ኅብረት ውጭ ሆኖ የሚጮሁት ጩኸት ግን ረብ የለሽ የቃላት ጋጋታ ነው ይላል። ክፍል 2 ይቀጥላል። ወስብሐት ለእግዚአብሔር።